ይሁን። ውድና የተከበራችሁ የኬሮዲቱ ቤተሰቦች በያላችሁበት በዓለም ዙሪያ ሰላማችሁ በክርስቶስ ይብዛልኝ። እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ውድና የተከበራችሁ የኬሮዲቱ ቤተሰቦች ዛሬ የመጨረሻ የጉዞዬ ነው። ዱባይ ቻው ቻው ልለው ነው። ምርመራ ሄጄ ነው ማለት ነው። የኮቪድ test ላደርግ በሄድኩበት በዛው እስኪ መንገዱ እየቀረጽኩ ልለፍ፣ የመጨረሻ ቀኔት ማስታወሻ ላስቀምጣት ብዬ ነው ይሄን ቪዲዮ እየቀረጽኩ ያለሁትና ይሄን ይመስላል። ለዱባይ አሁን ሄደን ስንሄድ አልቀረጽኩም። አሁን እየተመለስኩ ነው። የምኖርባት አካባቢ እየደረስን ነው። ብዙም አይደለም የሚርቀው። ሆኖም ግን ያው እግዚአብሔር ይመስገን በስደት ብዙ ነገር እያንዳንዳችን ብዙ ነገሮች አሳልፈናል። ደስታም፣ ሀዘኑም፣ ስቃዩም ግን እግዚአብሔር ይመስገን ያ ሁሉ ጊዜ አልፎ ያ ሁሉ ውጣ ውረድ አልፌ ለዛሬ ቀን አድርሶኛልና በጣም ነው ደስ ያለኝ። ሁላችሁም ይህን ቀን የምትናፍቁ ብዙ እህት ወንድሞቼ አላችሁ። እግዚአብሔር አምላክ የእናንተም የልቦናችሁ መሻት እግዚአብሔር አምላክ ያስተካክልላችሁ። ከምር እኔ በጣም የተደሰትኩባት ጊዜ ናት። ምክንያቱም ብዙዎች ይህን እድል ናፍቀው ተመኝተው የሰው ሀገር ወጥቼ ሰርቼ ተለውጬ እመለሳለሁ፣ እናት ሀገሬን በሰላም እገባለሁ ብለው አስበው ሆኖም ግን ገና ወደ ስደቱ ዓለም ሳይገቡ ሕይወታቸው ያጡ ብዙ እህት ወንድሞቻችን አሉ። ይቺን ቀን ሳያዩ ማለት ነው። ነፍሳቸው በአጸደ ገነት ያኑሩልን። የሞቱትም በስቃይ በመከራ በችግር ያሉትም በያሉበት በዓለም ዳርቻ እግዚአብሔር አምላክ ይድረስላቸው። ብቻ በጣም ደስ ብሎኛል እኔ ምክንያቱም ብዙ ነገሮች ይወራል። እንዴት ነው ሀገራችን የኑሮ ውድነት እንዴት ትኖራላችሁ? ለምን ብዙ ነገር የሚሉ ነገሮች አሉ። እኔ ግን ለምን እንደሆነ አላውቅም። ከምንም እንደዚህ የኑሮ ውድነት ምናምን አትግቡ ምናምን ሲባል እኔ ምንም መስሎኝ አይታየኝም። ለምን ብትሉ አይደለም የምሄደው እናት ሀገሬ ነው የምሄደው። እናት ሀገሬ ስገባ ደግሞ ቢቸግራት ከሀገሬ ቢቸግረኝም ምንም ቢለኝ በሀገሬ እቸገራለሁ። ከእናት ከአባት ከእህት ከወንድሞቼ ቢርባቸው ይርበኛል፣ ከበሉ ደግሞ እኔም ከእነሱ ጋር እበላለሁ ብዬ በሙሉ ልቤ አምኜ ነው የምሄደው። ምክንያቱም ስደት ያልወጡት እየኖሩ አይደለም ወይ? ለምንድነው እኛ ወደ ሀገር ልንገባ ስንል ለምን እንፈራለን? መፍራት በፍጹም የለብንም። በምንም አይነት ሁኔታ ሆነን መፍራት አገሬ ለመግባት እንዴት እኖራለሁ ብለን መፍራት የለብንም። አገራችን እንደኖረች እንኖራለን። ሆኖም ግን መጀመሪያ ላይ ለእናት ሀገራችን ለቅድስቷ ሀገራችን ሰላም፣ ፍቅር፣ ጤና እንመኝላት። ሌላው ነገር ደግሞ በስራ ሰርተን መለወጥ እንችላለን። ሀገራችን ሰላም ከሆነች ይሄ የተወደደው የኑሮ ውድነት ደግሞ ማቀዝቀዝ እንችላለን። ፍቅር ካለ ሰላም ካለን በእያንዳንዱ ቦታ ከሚወረወሩልን አንዳንድ ነገሮች ከእነሱ ተጠብቀን እኛ ደግሞ ወደ ፍቅር ወደ አንድነት የሚያመጡ ነገሮች እንስራ ነው የምለው። እና ውዶቼ ያው ከእናንተ ጋር በዚህ በጥቂት ጊዜያትም ቢሆን ብዙ ተጉዘናል። አንዴ ሰብ አልሞላልንም፣ አንዴ ሰዓት አልሞላልንም፣ አንዴ ኮድ አላከልንም። ብቻ ብዙ ነገር ነው ያወራነው። ብዙ ነገር አሳልፈናል። ሰዓት ቀነሰብን ስንል ሰው ቀነሰብን ስንል ብቻ በጣም ነው አንዳንዴ ሳስባቸው ራሱ የሚያስቁኝ። እና እንደዚህ እንደደከምን ሁላ እንደዚህ ለዚህ እንደምንለፋ ሁላ በሰው ሀገር ላይ ለእነዚህ ነገሮች እንደምንደክም ሁሉ በሀገራችን ላይ ደክመን ጥረን ብንሰራ አንለወጥም ወይ?
የሚል ጥያቄ አለኝ። እንደዚህ ብንሰራ እኔ እንለወጥ ነበረ ነው ብዬ ማስበው። ምክንያቱም እኛ እኮ እዛ ሆነን ብር እንደዚህ ተፈክቶ ተሰርቶ 24 ሰዓት ወገብ ጎብጦ ይመስለን ነበር እንዴ? እኔ እኮ በጣም ነው የሚገርመኝ አንዳንድ ጊዜ እዚህ ሀገራችን የማንሰራው ስራ መጥተን እዚህ 24 ሰዓት ስንፈጋ ውለን እሱም ሰርታችኋል ደክማችኋል ላንባል እኮ ነው። ሰርታችኋል ደክማችኋል ብንባል እኮ አንድ ታድለን ነበረ። ግን ሰርታችኋል ደክማችኋል አይዟችሁ ሳንባል የት ናችሁ? ምን እየሰራችሁ ነው? እየሰራን ራሱ ምን እየሰራችሁ ነው ስንባል እንሰራለን። ግን ሀገራችን ለመግባት ጊዜ እንዴት ነው የኑሮ ውድነቱ አንችለውም እንደዛ እንላለን። ግን እንደምንም ብለን ከኑሮ ውድነቱም ጋር ተስማምተን እንኖራለን ብዬ ነው ማስበው። እኔም ይሄን አምኜበት ነው የምገባው እላችኋለሁ። እናም እህት ወንድሞቼ፣ ቤተሰቦቼ፣ ውድ ቤተሰቦቼ፣ ሚዲያ እየሰጠኝ በጣም እኔ እንጃ ትናፍቁኛላችሁ። ምክንያቱም አንዳንዴ ኢትዮጵያ ሲገባ connection የለም ምናምን የሚባል ነገር ስለሚኖር ትናፍቁኛላችሁ። ሆኖም ግን ያው እለያለሁ ከእናንተ፣ ከማህበራዊ ሚዲያ አጠፋለሁ የሚል ምንም አይነት አመለካከት የለኝም። እዚህ ጋር እንዳገናኘንም በአካል የምንገናኝበት ጊዜያቶች ቅርብ ነው። በጣም ነው ደስ ያለኝ። ብቻ አላቅም። ደስ አለኝ በአምላኬ ስራ፣ ደስ አለኝ በእግዚአብሔር ስራ። አደባባይ ቆምኩ ክብሩ ላቡራ የሚለው መዝሙር ብዘምር በጣም ደስ ይለኛል። ሆኖም ግን አንድ ቀን ዘምረዋለሁ። ለዛሬ በወሬ ስለጀመርኩ በወሬውም ልቋጨው ብዬ ነው። እና አንዳንድ በማህበራዊ ሚዲያ የሚወረውሩልን ነገሮች እነሱን እየተከታተልን እነሱን ይዘን በአጉል አካሄድ መሽከርከር የለብንም። በማህበራዊ ሚዲያ የሚነገሩ ነገሮች ጥንቃቄ ማድረግ ያለብንን ጥንቃቄ እያደረግን፣ መማር ያለብንን እየተማርን እናሳልፋቸው። ያው ሰፈር የምንኖርበት አካባቢ መጥተናል፣ ወደ ግቢው ገብተናል ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። የኮቪድ test አድርጌ ወደ ቤት ተመልሰናል። እናም እስካሁን ከኔ ጋር ሆናችሁ ሀሳብ አስተያየታችሁ እየጻፋችሁልኝ ለነበራችሁ መልካም ጉዞ ይሁንልሽ እያላችሁኝም ላላችሁ አሜን አሜን፣ ለእናንተም ለዚች ለተቀደሰ ቀን ያደርሳችሁ ብዬ መልእክቴን ማስተላለፍ እወዳለሁ። መልካም ጉዞ በሉኝ፣ አጸደ ማርያም ብላችሁ በጸሎታችሁ አስቡኝ። ለአሁን ለዛሬ የነበረን ያው ይሄን ይመስል ነበረ። በአጭሩ የዚህ አካባቢ የነበርኩበት አካባቢ ዱባይን አስጎበኘኋችሁ። በቀጣይ ደግሞ በባለፈ የቀረጽኩት መሀል ዱባይ ላይ ሆኜ የቀረጽኩት ቪዲዮ አለኝ። እሱን አቀናብሬ እስከምለቅላችሁ የቀጠሮ ሰው ይበለን። ያው ከተመቸኝ ከትንሽ ሰዓታት በኋላ እለቀዋለሁ። ምክንያቱም የዱባዮችን እዚሁ ጨርሻቸው የሀገሬ ይቅርታ አዛጋኝ የሀገሬን በሀገሬን ፖስታቸዋለሁ። ይኸው በቃ በዚህ ልንገባ ነው። ይሄ በሚታያችሁ ቦታ በዚህ።